ሻሎም ሻሎም፣ እንዴት ናችሁ? ጌታ ኢየሱስ ክርስቶስ የተባረከ የተመሰገነ ይሁን። ዛሬ ደግሞ በዚህ አይነት ሁኔታ ተገናኝተን ከአምላካችን ከእግዚአብሔር ቃል እንድንከፋፈል፣ የእግዚአብሔር የአምላካችንን ቃል እንድንማር ወይም ደግሞ እንዳካፍላችሁ እድልና ጊዜ ስለተሰጠን የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር ዛሬ ይናገረናል። እግዚአብሔር በዚህ በእግዚአብሔር ቃል ውስጥ በጣም ብዙ ታላላቅ ነገሮችን ተናግሯል እና መጽሐፍ ቅዱስ ሲናገር እንደዚህ ነው ብሎ የሚናገረው፣ የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል መጽሐፍ ቅዱስ ሲናገር። ወገኖቼ ሆይ፣ በዚህ ዘመን አንደኛና ዋነኛ አስፈላጊ፣ ብዙ ድምፅ ባለበት በዚህ ዘመን ውስጥ ዋነኛና አንደኛ አስፈላጊው ነገር የእግዚአብሔርን ድምፅ ወይም የእግዚአብሔርን ቃል መስማት ነው። ወገኖቼ፣ የእግዚአብሔርን ቃል ከሰማን እናርፋለን፣ ከሰማን እንረጋጋለን፣ ከሰማን ውስጣችን ይፈወሳል። መጽሐፍ ቅዱስ ሲናገር እንደዚህ ነው፣ የሚሰራ ሁለት አፍ ካለ ሰይፍ ይልቅ የተሳለ ነው ይላል። ነፍስንና ጅማትን ቅልጥምን እስኪለይ ድረስ ይወጋል ይላል። የልብን ስሜትና ሀሳብ ሁሉ ይቆጣጠራል ይላል። ወገኖች፣ ከእግዚአብሔር ቃል በራቀ ሕይወት ክርስትናን መኖር አንችልም። ክርስትናን ለመኖር እንድንችል ካስፈለገ በእግዚአብሔር ቃል ውስጥ ራሳችንን ማግኘት አለብን። ከእግዚአብሔር ቃል ጋር ጥብቅ ግንኙነት ሊኖረን ይገባል። ወደ እግዚአብሔር ቃል መመለስ አለብን። ስለዚህ ዛሬ ጌታ ኢየሱስ ክርስቶስ ይናገረናል ወገኖች ሆይ፣ እና እኔ መልእክት ይዤ ነው የመጣሁት። በጣም የሚገርም ቃል ነው። ሰሞኑን እግዚአብሔር በልቤ ያስቀመጠው ያንን ቃል ላካፍላችሁ ነው የምወደው። በመጽሐፈ መሳፍንት ላይ ያለ ቃል ነው። ይህንን ሀሳብ ላካፍላችሁ እሞክራለሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ሁላችንም እግዚአብሔር የሚናገረንን በመስማት ዛሬ እንደምናተርፍ አምናለሁ ወገኖች። በዚህ በእግዚአብሔር ቃል ስናነብ ብዙ ቦታ እግዚአብሔርን የሰሙ የታዘዙ ሰዎች ሲያመልጡ፣ ሲተርፉ፣ ሲከናወንላቸው፣ እግዚአብሔር ወደሚቀጥለው ምዕራፍ ሲያሻግራቸው እንመለከታለን። ዛሬ ላካፍላችሁ ያሰብኩት ሀሳብ ያለው በመሳፍንት ምዕራፍ 16 ከቁጥር 23 ጀምሮ ያለውን ሀሳብ ነው ማካፍላችሁ። በጣም የሚገርም ነገር ነው። ዛሬ አንዳንዶቻችሁን እግዚአብሔር ካላችሁበት ከተያዛችሁበት ነገር ውስጥ እግዚአብሔር ያወጣችኋል። እንደዚህ ነው የሚሰማኝ። ይህን ቃል ሳነብ በጣም ልቤ ተነክቷል። እናንተም ሰምታችሁት ልባችሁ እንደሚነካ አስባለሁ። ወገኖቼ ሆይ፣ ጀምሬ እስከምጨርስ ሀሳቡን እግዚአብሔር ሊናገር ያሰበውን የሀሳቡን ፍሰት እንድትከታተሉኝ በክርስቶስ ፍቅር አበረታታችኋለሁ፣ እጠይቃችኋለሁ። እንደዚህ ይላል፣ የፍልስጤም መኳንንት አምላካችን ጠላታችን ሳምሶንን በእጃችን አሳልፎ ሰጠን እያሉ ለአምላካቸው ለዳጎን ታላቅ መስዋዕት ይሰዉ ዘንድ ደስም ይላቸው ዘንድ ተሰበሰቡ። ሕዝቡም ሁሉ ባዩት ጊዜ ምድራችንን ያጠፋው ከእኛም ብዙ ሰው የገደለውን ጠላታችንን አምላካችን በእጃችን አሳልፎ ሰጠን እያሉ አምላካቸውን አመሰገኑ። ልባቸውም ደስ ባለው ጊዜ በፊታችን እንዲጫወት ሳምሶን ጥሩት አሉ። ሳምሶንን ከግዞት ቤት ጠሩት፣ በፊታቸውም ተጫወተ፣ ተዘባበቱበትም። በምሰሶና በምሰሶ መካከል አቆሙት። ሳምሶንም እጁን የያዘውን ብላቴና ቤቱን የደገፉትን ምሰሶች እጠጋባቸው ዘንድ እባክህ አስይዘኝ አለው። በቤቱ ውስጥ ወንዶችና ሴቶች ሞልተውበት ነበር። የፍልስጤማውያን መኳንንት ሁሉ በዚያ ነበሩ። በቤቱም ሰገነት ላይ ሶምሶን ሲጫወት የሚያዩት 3000 የሚያህሉ ወንዶች ሴቶች ነበሩ። ሶምሶንም ስለ ሁለቱ ዓይኖች የፍልስጤማውያን አሁን እንድበቀል እግዚአብሔር አምላክ ሆይ እባክህ አስበኝ፣ አምላክ ሆይ ይህን አንድ ጊዜ ብቻ እባክህ አበርታኝ ብሎ እግዚአብሔርን ጠራ። ሶምሶንም ቤቱ ተደግፎባቸው የነበሩትን ሁለቱን መካከለኛ ምሰሶዎች ያዘ። አንዱንም በቀኝ እጁ አንዱንም በግራ እጁ ይዞ ተጠጋባቸው። ሶምሶንም ከፍልስጤማውያን ጋር ልሙት አለ። ተጎንብሶ ምሰሶቹን በሙሉ ኃይሉ ገፋ። ቤቱም በውስጡ በነበሩት መኳንንት በሕዝቡ ሁሉ ላይ ወደቀ። በሞቱም የገደላቸው ሙታን በሕይወት ሳሉ ከገደላቸው በዙ። ወንድሞቹም የአባቱ ቤተሰቦች ሁሉ ወረዱ፣ ይዘውም አመጡት። በጾርና በኤሽታኦል መካከል ባለው በማኑሄ መቃብር ቀበሩት። እርሱም በእስራኤል ላይ 20 ዓመት ፈረደ ይላል። ወገኖቼ፣ በዚህ ክፍል ስለ ሳምሶን የሚናገረው አንድ ሐሳብ አለ እንደዚህ ብሎ የተናገረው፣ እባክህ አንድ ጊዜ አስበኝ። ዛሬ የማወራው አንድ ጊዜ ስለመታሰብ፣ የእንደገና እድል ስለማግኘት ነው የማወራው ወገኖቼ። ይሄ ለሳምሶን እግዚአብሔር የእንደገና አምላክ የሆነለት ጊዜና ሰዓት ነበር። እንደምታውቁት ሳምሶን በገዛ ጥፋቱ በብዙ ኪሳራ ውስጥ ሆኖ ዓይኖቹ ታወረው፣ ወፍጮ ፈጪ ሆነ። የፍልስጤማውያን የጠላቶቹ መጫወቻ መዘበቻ ሆኖ በብዙ ኪሳራ ውስጥ፣ በብዙ ውርደት ውስጥ፣ በብዙ እፍረት ውስጥ ሆኖ የሚረዳው ሰው ባልነበረበት ጊዜ፣ ወገኖቹ በራቁት ጊዜ፣ በብዙ ዝብርቅርቅ የህይወት ስርዓት ውስጥ በነበረ ጊዜ፣ በብዙ ሽንፈት፣ በብዙ ውርደት፣ በብዙ እፍረት ውስጥ በነበረበት ጊዜ ነገሮች ሁሉ ለእርሱ ነገሮች ሁሉ ከባድ በሆኑበት ጊዜ፣ ነገሮች ሁሉ ለእርሱ ሽንፈት፣ ውድቀት፣ ስብራት በሆኑበት ጊዜ አምላኩ እግዚአብሔርን አንድ ጊዜ አስበኝ ብሎ የጠራበትን ክፍል ነው ያነበብኩላችሁ ወገኖች ሆይ። አንድ ጊዜ አስበኝ ብሎ የጠራበትን በብዙ ኪሳራ፣ በብዙ ሽንፈት፣ በብዙ እፍረት፣ በብዙ ውርደት፣ የአለመከናወን ውስጥ ሆኖ፣ failure ውስጥ ሆኖ፣ ስብራት ውስጥ ሆኖ፣ ብቸኝነት ውስጥ ሆኖ፣ ባዶነት ውስጥ ሆኖ፣ ፍርሃት ውስጥ ሆኖ፣ ጭንቀት ውስጥ ሆኖ፣ ያለ እርዳታ ሆኖ፣ ረዳት አልባ ሆኖ ግን እንደዚህ ብሎ ተናገረ ወገኖቼ፣ አንድ ጊዜ አስበኝ። አምላኩን ያውቀው ነበር። ታላቅ ኃይል የሰጠውን አምላክ ጠላቶቹ እንኳን እስኪገባቸው ድረስ በእርሱ ላይ ያለው ታላቅ ኃይል ምንድን ነው ብለው እስኪጨነቁ ድረስ ጠላቶቹን የሚያስደነግጥ ኃይል ሰጥቶት የነበረ ይህ ሰው ዛሬ በዚህ አይነት ሁኔታ በመሆኑ፣ ብዙ ነገር በመጣሉ፣ በስንፍናው ምክንያት ብዙ ነገር ከሱ በመሄዱ እግዚአብሔር አምላኩን እንደዚህ ብሎ ተናገረው፣ አንድ ጊዜ አስበኝ። ዛሬ ወገኖች ሆይ አንድ ነገር ልናገር። የሚታሰብ፣ አንድ ጊዜ የሚታሰብ፣ እንደገና ይሄን ድምፅ ከሚሰማ ወንድም እህት፣ አሁን ይሄ መልእክት ከሚደርሳችሁ ወገኖች አንዳንዶቻችሁ እንደገና የእንደገና አምላክ አንድ ጊዜ ሊያስባችሁ፣ ካላችሁበት ነገር ሊያወጣችሁ፣ አስፈንጥሮ ሊያወጣችሁ፣ እግዚአብሔር እድል ሊሰጣችሁ፣ እግዚአብሔር ኃይላችሁን ሊያድስ፣ እግዚአብሔር ፊቱን ሊመልስላችሁ፣ እግዚአብሔር ያዋረዷችሁን ጠላቶቻችሁን ሊያዋርድላችሁ፣ እግዚአብሔር ከሽንፈታችሁ ሊያወጣችሁ፣ እግዚአብሔር ከጭንቀታችሁ፣ ከፍርሃታችሁ፣ ከድንጋጤያችሁ ሊያወጣችሁ፣ ሳምሶንን ከዛ ጉድ ያወጣው እግዚአብሔር ዛሬ ከጉድ ሊያወጣችሁ፣ እግዚአብሔር ከተጨነቃችሁበት ሊያወጣችሁ፣ እግዚአብሔር ግራ ከተጋባችሁበት ሊያወጣችሁ ይሄ ቃል ይሄ ድምፅ ወደ እናንተ እየመጣ ነው ወገኖች ሆይ አንድ ጊዜ አስበኝ። ዛሬ የሚታሰብ ሰው አለ። ትታሰቢያለሽ እህቴ ሆይ። ነገር ሁሉ እንደዚሁ እንደተበላሸ አይቀጥልም። የምናመልከው አምላካችን ካለው የተለየ ማንነትና ባህሪ አንዱ የእንደገና አምላክ መሆኑ፣ እንደገና እድል መስጠቱ፣ እንደገና ማሰቡ ነው ወገኖች ሆይ። እንደገና ያስብሃል ወንድም ሆይ፣ እንደገና ያስብሻል እህቴ ሆይ። ወገኖች ሆይ፣ ሳምሶን ለነሱ እንኳን የተጋደለላቸው ወገኖቹ ዘሮቹ እንኳን ትተውታል። ሊጎበኙት አልቻሉም። በብዙ በብዙ ቁልቁለት ውስጥ፣ በብዙ የሸለቆ ህይወት ውስጥ፣ በብዙ የባዶነት ህይወት ውስጥ፣ በብዙ የብቸኝነት ህይወት ውስጥ አለ። ነገር ግን እንደዚህ አለ። ነገር ግን እንደዚህ አለ፣ አንድ ጊዜ አስበኝ። በኢየሱስ ስም አንድ ጊዜ ትታሰቢያለሽ። እንደገና እግዚአብሔር ያስብሻል። እንደገና እግዚአብሔር ያስብሃል። የእንደገና አምላክ እንደገና እድል ይሰጥሃል ወንድሜ ሆይ። ከዛ በኋላ ይህንን ከተናገረ በኋላ ወገኖች ሆይ የፍልስጤም መኳንንቶች ይላል መጽሐፍ ቅዱስ ሲናገር ሊዘባበቱበት፣ እንደ ድራማ ሊያዩት፣ እንደ ፊልም ሊያዩት፣ ሊሳሳቁበት፣ ጠላቶቹ ሊሳሳቁበት ወገኖች ሆይ መጽሐፍ ቅዱስ እንደዚህ ብሎ ይናገራል። አቤቱ ጠላቴን ደስ አላሰኘህብኝምና። በመዝሙር 30 ቁጥር 1 ላይ ይመስለኛል። ጠላቴን ደስ አላሰኘህብኝምና። ወገኖቼ ሆይ፣ ጠላትህ በአንተ መውደቅ ደስ እንዳይሰኝ የሚያደርግ የእግዚአብሔር እጅ አሁንም ያገኝሃል፣ አሁንም ያገኝሻል ወገኖቼ ሆይ። ከዛ በኋላ በዛ አደባባይ ወስደው ሊሳሳቁበት እየበሉ እየጠጡ እየተጫወቱ እሱን እንደ ፊልም ሊያዩት ሊቀልዱበት ወደ አደባባይ ያመጡት። አይነ ስውር ነው፣ መጫወቻ አድርገውታል። ከዛ እግዚአብሔርን ጠራ፣ አስበኝ አለው። እግዚአብሔር አሰበው ይላል መጽሐፍ ቅዱስ ወገኖቼ። ከዛ ሁለቱን ምሰሶዎች ይላል አነቀና እነዛን ምሰሶዎች ማነቃነቅ ጀመረ። ወገኖች ሆይ፣ እነዛን ምሰሶዎች ማነቃነቅ ጀመረ። ዛሬ ከነዚህ ከጠላቶቼ ጋር ልሙት፣ ዛሬ እግዚአብሔር ሆይ እድል ስጠኝ፣ ኃይል ስጠኝ ብሎ ያንን ምሰሶ መነቅነቅ ጀመረ። ያ ምሰሶም ፈረሰ። በሕዝቅኤል 25 አካባቢ ስለ ምሰሶ ሲናገር ተሰባበረ። ያ ምሰሶ ተሰባበረ፣ ፈረሰ። ያ ሰገነት ተደረመሰ። በርካታ ባለስልጣናት፣ ታላላቅ ሰዎች፣ የፍልስጤማውያን መኳንንት፣ ታላላቅ ሰዎች ሁሉ አብረው ተደረመሱ። እግዚአብሔር ረዳው፣ መዘበቻ አላደረገው። እግዚአብሔር አገዘው፣ ጠላቶቹን አፈረሰለት፣ ጠላቶቹን አዋረደለት። ወገኖቼ ዛሬ በሕይወታችሁ እንደ ምሰሶ መሰረት ይዞ በሕይወታችሁ በነገራችሁ ላይ እንደ ምሰሶ የተተከለ ማናቸውም ነገር በኢየሱስ ስም ይነቀላል። ማናቸውም ነገር በሕይወታችሁ እግዚአብሔር ያልተከለው የጠላት አሰራር ዛሬ በኢየሱስ ክርስቶስ ስም ይነቀላል። ነቀለው ይላል መጽሐፍ ቅዱስ። ሳምሶን ሰበረው፣ አፈራረሰው። ዛሬ በጌታ በኢየሱስ ክርስቶስ ስም ከእግዚአብሔር ያልሆነ ነገር ሁሉ ከሕይወታችሁ በኢየሱስ ስም ይፈርሳል። በኢየሱስ ስም ከሕይወትሽ ይፈርሳል። በኢየሱስ ስም ከሕይወትህ ይፈርሳል። በኢየሱስ ክርስቶስ ስም ስር የሰደደ ነገር ዛሬ ካንተ ይነቀላል። በኢየሱስ ስም ስር የሰደደ ነገር ከሕይወትሽ ይነቀላል። በኢየሱስ ስም ከጤናሽ ይነቀላል። በኢየሱስ ስም ከመንፈሳዊ ነገራችሁ ይነቀላል። በኢየሱስ ስም ከመግባት ከመውጣታችሁ፣ ከትዳራችሁ፣ ከኑሯችሁ፣ ከጤናችሁ በኢየሱስ ስም ይነቀላል። አብ ያልተከለው ይነቀላል ተብሎ ተጽፏል። በኢየሱስ ስም ይነቀላል፣ ይነቀላል። ኤናሳ ጃጋቻ ጋራባ ዳሳ ፒዮ በዶሶ ፓጋታ ማጋባ። ወገኖች ዛሬ እግዚአብሔር እንደዚህ ያደርጋል። ዘመናት ያስቆጠረ በሕይወታችሁ ያለ ማናቸውም እግዚአብሔር ያላስቀመጠው ነገር በኢየሱስ ስም ይነሳል። በኢየሱስ ስም ይነሳል። ጌታ የተባረከ ይሁን ወገኖች። ስለዚህ ሳምሶን ቤቱን አነቃነቀው፣ ሰገነቱን ደረመሰው፣ ከፍታው ላይ የተቀመጡትን በሙሉ አዋረዳቸው። ዛሬ ከፍታን የያዘ፣ ከፍታሽን የያዘ፣ ቀና እንዳትይ ያደረገ፣ መዘበቻ ያደረገ፣ ዘመንሽን የበላ በኢየሱስ ክርስቶስ ስም ስልጣን ይፈርሳል፣ ይዋረዳል፣ ይዋረዳል በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ያስብሃል፣ እግዚአብሔር ያስብሻል። መልእክቴ ነው ወገኖች፣ ውሰዱት። የእግዚአብሔር ቃል ነው። ሳምሶንን እድል ያልነበረውን ሰው እድል ሰጥቶታል። ዛሬ እንደገና የእንደገና አምላክ እንደገና የትንሣኤ እድል፣ እንደገና ኃይል የማደስ እድል፣ እንደገና ጠላቶቻችሁን የማዋረድ እድል፣ እንደገና ጠላቶቻችሁን የመበቀል እድል፣ እንደገና ያሸነፋችሁን የማሸነፍ እድል፣ እንደገና ከተያዛችሁበት የመውጣት እድል፣ እንደገና ከሽንፈታችሁ እስር ቤት የመውጣት እድል፣ እንደገና ከውድቀታችሁ የመነሳት እድል፣ እንደገና የትንሣኤ እድል በኢየሱስ ስም ለእናንተ ይሰጣችኋል። ይህ የእግዚአብሔር ቃል ነው። ስሙት ወገኖች። እንደገና አምላክ አስበኝ፣ አምላኩን ጠራ ይላል። ወገኖች ሆይ እግዚአብሔር ያስባችኋል። እግዚአብሔር ያስባችኋል። እግዚአብሔር ያስባችኋል። እግዚአብሔር ያስባችኋል። ሃናሳ ቻካ ዳባጋ። ወገኖች ሆይ አንድ ነገር ልናገርና የዛሬውን መልእክቴን አጠቃልላለሁ። እያልኩ ያለሁት እንደገና እድል ይሰጥሃል፣ እንደገና እድል ይሰጥሻል። እዛው ሽንፈትሽ ውስጥ አትቀሪም ነው። እዛው ለቅሶሽ ውስጥ አትቀሪም። መከራሽ ውስጥ እዛው አትቆይም። ሽንፈትሽ ውስጥ፣ ለቅሶሽ ውስጥ፣ ስብራትሽ ውስጥ፣ ሐዘንሽ ውስጥ፣ ውርደትሽ ውስጥ፣ የተያዝሽበት ነገር ውስጥ እዛው አትቀሪም ነው። ሳምሶን አልቀረም ወገኖች ወይ አልቀረም። ማንም እንኳን ካጠገቡ ባይኖር፣ ሊረዳው ባይችል እግዚአብሔር ይረዳው። እግዚአብሔር ይረዳሻል እያልኩ ነው። እግዚአብሔር ይረዳሃል እያልኩ ነው ወንድሜ ሆይ። እኔስ ስለ እግዚአብሔር ቃል ነው የማወራው። እግዚአብሔር ይረዳሃል እያልኩ ነው። አንተ አሜን ብለህ ተቀበል። እግዚአብሔር ይረዳሻል እያልኩ ነው። አሜን ብለሽ ተቀበይ። ይሄ የአንቺ ቃል ነው። ለአንቺ ነው የመጣው። ይሄ ለአንተ ነው የመጣው። እግዚአብሔር ይረዳችኋል። እግዚአብሔር ይረዳችኋል። እግዚአብሔር እንደገና እድል ይሰጣችኋል። ወገኖቼ በዚህ ልጠቅልል። ሳምሶን ይላል መጽሐፍ ቅዱስ ሲናገር በሕይወቱ ከገደላቸው ይልቅ በሞቱ የገደላቸው በለጡ ይላል። ወገኖቼ ሰው ተወልዶ እስከሚሞት ድረስ እንኳን ቁም ነገር ሳይሰራ ተወልዶ ይሞታል። ያየነው በምድራችን በተለያየ ሁኔታ ቁም ነገር ሳይሰራ እንደደከመ፣ እንደተሸነፈ፣ እንዳፈረ፣ እንደተማረከ፣ እንደተዋረደ ተወልዶ ባሪያ እንደሆነ ተወልዶ ይሞታል። አንዳንድ ደግሞ እግዚአብሔር እድል የሰጠው፣ እግዚአብሔር ያሰበው ሰው ደግሞ በሕይወቱ ካለው ይልቅ በሞቱ፣ ይሄ ወገኖች የክርስቶስ ምሳሌ ሆኖ ያለፈበት ክፍል ነው። ሳምሶን በሞቱ ኃጢአትን ያሸነፈ፣ በሞቱ ለእኛ ለሰው ልጆች ሕይወት ሰጥቶ ያለፈ፣ በሞቱ ድል አድራጊነትን የተጎናጸፈ ጌታ ኢየሱስ ብቻ ነው። የዚህ የጌታ ኢየሱስ ክርስቶስ ምሳሌ ሆኖ ነው ያለፈው ሳምሶን። በሞቱ ቀን በሕይወቱ ከነበረበት የበለጠ ገደለ ይላል። ጠላቶቹን አዋረደ ይላል። ወገኖች ፍጻሜው አማረ ይላል። ዛሬ በኢየሱስ ክርስቶስ ስም ፍጻሜያችሁ ይመር። በኢየሱስ ክርስቶስ ስም ያላችሁበትን ነገር እግዚአብሔር ለበጎ ይቀይርላችሁ። አያችሁ፣ የሳምሶን ሽንፈት፣ የሳምሶን ውርደት፣ የሳምሶን ዕውርነት፣ የሳምሶን ዘማዊነት፣ የሳምሶን በደሊላ መሸነፍ፣ የሳምሶን መማረክ እግዚአብሔር ሲጨመርበት ወደ በጎ ለውጦ የክርስቶስ የሞቱ ምሳሌና ምልክት አደረገው። በመጽሐፍ ቅዱስ ውስጥ በሞቱ ከተባሉ ሁለት ሰዎች አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሆን አንዱ ደግሞ ሳምሶን። ጌታ ኢየሱስ የተባረከ ይሁን። ለመልካም ያደረገለት ዛሬ እንደዚህ ብዬ ባርክሃለሁ። ነገርህን እግዚአብሔር ለመልካም ይለውጥልህ። ለአንተ ስቃይ ሆኖ፣ መከራ ሆኖ፣ ሽንፈት ሆኖ፣ ውርደት ሆኖ፣ ስንፍና ሆኖ የተቀመጠውን፣ ሌላ ሌላ ነገር ሆኖ፣ ነቀፌታ ሆኖ የተቀመጠውን ነገርን ለመልካም በኢየሱስ ስም እግዚአብሔር ይለውጥልህ። ለመልካም በኢየሱስ ስም እግዚአብሔር ይለውጥልሽ። በጌታ በኢየሱስ ስም ሆነባችሁ። በጌታ በኢየሱስ ስም ሆነባችሁ። እንጸልያለን። አምላካችን እግዚአብሔር ሆይ አመሰግንሃለሁ። በኢየሱስ ስም ቃልህ ወደ ሕዝብ ተላልፏል። እንደ ቃልህ ዛሬ የእንደገና አምላክ ስለሆንክ እንደገና እድል ስለሰጣቸው ተመስገን። የትንሣኤ ኃይል እግዚአብሔር ያገኛቸው ዘንድ በጌታ በኢየሱስ ስም ካሉበት ነገር አስፈንጥረህ ታወጣቸው ዘንድ፣ ሽንፈታቸውን እግዚአብሔር ነገራቸውን ሁሉ እንድትቀይር፣ ያሉበት ነገር ዛሬ እንዲለቃቸው እኔ በኢየሱስ ክርስቶስ ስም እጸልያለሁ። ስለሰማኝ ተመስገን፣ ተባረክ። በጌታ በኢየሱስ ስም አሜን።